እኔ የምልህ ቅዱስ ቁርባን ከመቀበላችን በፊት ጸሎት ማድረግ ያለብን ምንድን ነው?
ቅዱስ ቁርባን ከመቀበላችን በፊት በስርዓተ ቅዳሴ ላይ ከመቀበላችን አስቀድሞ ማለት ነው እንዲህ ብለን መጸለይ እንዳለብን ቤተክርስቲያን ትነግረናለች። ይህም በስርዓተ ቅዳሴ መጽሐፋችን ላይ ያለ ነው። በስርዓተ ቅዳሴ መጽሐፋችን ላይ ከቅዱስ ምስጢር የሚቀበሉ ሁሉ እንዲህ ብለው ይጸልዩ የሚል አንድ ክፍል አለ። ምን ይላል? አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ከቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለም። እኔ አሳዝኜሃለሁ፣ በፊትህም ክፉ ስራ ሰርቻለሁና በአርአያና በአምሳል የፈጠርከውን ስጋዬን ትእዛዝህን በማፍረስ አሳድፌአለሁ። ስራ ምንም ምንም የለኝም። ነገር ግን ስለ መፍጠርህ እኔን ለማዳን ሰው ስለመሆንህ ስለ ክቡር መስቀልህ ማሕያዊት ስለምትሆን ሞትህ በሦስተኛውም ቀንም ስለመነሳትህ ጌታዬ ሆይ ከበደልና ከመርገም ሁሉ ከኃጢአትና ከርኩሰትም ሁሉ ታነጻኝ ዘንድ እለምንሃለሁ፣ ማልድሃለሁ። የቅድስናን ምስጢር በተቀበልኩ ጊዜ ለወቀሳ ለመፈራረጃ አይሁንብኝ፣ ማረኝ ይቅር በለኝ እንጂ። የዓለም ሕይወት ሆይ በእርሱ የኃጢአቴን ስርየት የነፍሴን ሕይወት ስጠኝ እንጂ። በሁለት ወገን ድንግል በምትሆን በወለደች በእመቤታችን በቅድስት ድንግል ማርያም በመጥምቁ በዮሐንስ አማላጅነት ክቡራን በሚሆኑ በመላእክትም በሰማዕታትም ለበጎ ነገር በሚጋደሉ በጻድቃን ሁሉ ጸሎት እስከ ዘላለሙ ድረስ አሜን። ሁሉም ከቅዱስ ምስጢር የሚቀበሉ ከቅዱስ ቁርባን የሚቀበሉ ማለት ነው። ያጠና በቃሉ ያላጠና ደግሞ በመጻፍ ይህንን እንዲህ እያለ ሊጸልይ ይገባዋል ማለት ነው። እንዲሁም ደግሞ ቅዱስ ሥጋውን ከተቀበልን በኋላ ባፋችን እያለ መጸለይ የሚገባን አንድ ጸሎት አለ። እሱን እስቲ comment ላይ ጻፉልን። እስከዛን ጊዜ ግን ሰናይ ቀን ብያለሁ። መልካም ጊዜ።